አይ ነበር ብለን አንለፈዋ። ምክንያቱም አሁን አድማጭ ተመልካች ይገምታል፣ እንዴት ነበር የሚዘፍነው? ሀብታሙን በሌላ መንገድ ነው የሚያውቀው። ስለዚህ ይሄኛውን የሀብታሙን ተሰጥኦና አቅም እንዲለካ ነው አድማጭ። እና አበበ ተካ በጣም ተወዳጅ የነበረ ድምፃዊ ነው። አሁንም ድረስ ጥሩ አቅምና ችሎታ ያለው ነው። በሀብታሙ ያዘፋፈን ችሎታስ አበበ እንዴት ይለካል? አቤን ትንሽ እንስማዋ። ደግሞ ጥሩነቱ ሰው ጥሩ ሰው ጥሩም ትልቅ ዘፈኑ ነው። ስለዚህ
እሱ ሰው ጥሩ ብሎ ጠርቷል የሚፈልገውንና
እኛም እንጠራለን። እስቲ ወደ አስፈላጊው ሙያ መጥራታችን አይቀርም። ግን እስቲ በሀብታሙ ድምፅ ምን ይመስላል?
እውነት ለመናገር እንደምታውቁት ነው፣ አበበ በጣም ትልቅ ተሰጥኦ ያለው ሰው ነው። የገጣሚው የሰጠው ግጥም በጣም ነው እጅግ የምገረመው። በተለይ ወፊቱ የሚለው ዘፈኑ እጅግ በጣም ጥልቅ ነው እና ለእኔ አንደኛ ነው፣ ሁልጊዜ አንደኛ ነው ያ ግጥም። ፈጣሪዋን አምና የአፏን ጥሬ ሰጥታ ለጭራዋ ዳር ውሎ በዝማሬ ወጥታ አዳኝ እንዴት ያጥቃት ፍርድና ዳኛታ ይላል። እንደገና መልሶ ገመና ከቶ አንቺን የሳር ቤት አማረሽ ሚስጥረ መለኮት ማነው ያስተማረሽ እያለ ለወፏ ነው የሚዘምርላት። ለእኔ ትልቅ ትርጉም አለው። አንዲት ወፍ አጣሁ ነጣሁ ብላ እንደ ሰው ሳይከፋት ምጽዋት ባትለምን ተርፎን ባንደግፋት ጎጆዋ ለቻላት ምን ነበር ባንገፋት ይላል። ይሄ ግጥም ትልቅ መልእክት አለው። ማለዳ ወፎች ሲንጫጩ እንሰማለን እና ወፍ ዘመረች፣ ወፍ መዝሙር ምናምን ሲባል እንሰማለን እና ወፏ ልጠዋት ማለዳ ተነስታ ዘምራ ስትሄድ ነው በህሊና የሚስለው። ፈጣሪዋን አምና ይላል። ከዛ ፈጣሪዋን አምና የአፏን ጥሬ ሰታ ይላል። እንግዲህ ጠዋት ተነስታ መጀመሪያ ትላንት የሰበሰበችውን የማንቁርቷን ለልጆቿ ታጎርሳለች እያወጣች። ወፍ እንዲህ ነው የምታደርገው። ከዛ ፈጣሪዋን አምና የአፏን ጥሬ ሰታ ይላል። ከዛ የአፏን ጥሬ ሰታ ባዶዋን ሆና ጭራ ለማደር ደግሞ ማለዳ ተነስታ ልትሄድ ስትል ትዘምራለች። የምትዘምረው ለዛችው ለጭሯ ዳር ውሎዋ ነው። ምንም የላትም። የአፏን ሰጥታለች፣ በእጇ የላትም። የጭሯ ዳር ውሎ ነው ያላት። ለዛም ቢሆን በደስታ በመዝሙር ትሄዳለች። ስለዚህ ፈጣሪዋን አምና የአፏን ጥሬ ሰጥታ ለጭሯ ዳር ውሎ በዝማሬ ወጥታ አዳኝ እንዴት ያጥቃት ፍርድና ዳኛ አታ ነው የሚለው። እና መቼም አበበ የዚህን ዜማና ግጥም ውህደት በገለጸበት መንገድ በፍጹም ልገልጸው አልችልም። እንደው ለመሞከር ያህል ካልሆነ በስተቀር ማለት ነው። ለንጽጽር አይቀርብም። እኔ just ለራሴ ማንጎራጎር ነው፣ እሱ ደግሞ ዘፋኝ ነው።
እሱን አድማጭም ተመልካችም ይረዳል ብዬ አስባለሁ። ስራውም የጠቀስከውም ስራ ከአበበ ስራዎች ትልቅ ወይም በግጥም መልእክቱ የተለየ የሚባል ነው። በእርግጥ ገጣሚ ሙሉጌታ ተስፋዬ ነው። የሰው ልጅን ከጭሯ አዳሪዋ ወፍ ጋር የኑሮ ንጽጽር አድርጎ ነው የሳለው እዛ ስራ ላይ። እና ታማ ትንፋሽ አጥሯት ደክሟ ስታጣጥር ማን ያቃናት ይሆን ውለታ ሳይቆጥር ነው የሚለው። እና የአፉን ማን ይሰጣል የእጁ ሲርቅበት ይላል። እና ደግነቷን ሩህሩህነቷን ብዙ ስለዛ ስራ የሚያብራራው ነገር የተለየ ነው። ያ ሌላ ጊዜ የምንመለስበት ይሆናል። ግን ወፍዬ በሀብታሙ ምን ይመስላል የሚለውን መስማት ነው አሁን አድማጭም ተመልካችም የሚጓጓው። እንደ አንድ ወፍዬ እንደሚወድ ባለተሰጥኦ እንቁጠረውና ወፍዬን በል እስኪ።
እህህ ብዬ ጀምራለሁ። እንግዲህ እሱ እህህ እንዳለው እህህ ፈጣሪዋን አምና እህህ የአፏን ጥሬ ሰታ ለጭሯ ዳር ውሎ በዝማሬ ወጥታን አዳኝ እንዴት ያጥቃት ፍርድና ዳኛታ እህህ አጣው ነጣው ብላ እህህ እንደ ሰው ባይከፋት ምጽዋት ባትለምንም ተርፎን ባንደግፋት ጎጆዋ ለቻላት ምን ነበር ባንገፋት።
ገመና ከቷቸው የሳር ቤት ያማረሽ ሚስጥረ መለኮት ማነው ያስተማረሽ? ሚስጥረ መለኮት።
ፈጣሪዋን አምና የአፏን ጥሬ ሰጥታ ለጭሮ አዳር ውሎ በዝማሬ ወጣን አዳኝ እንዴት ያጣት ፍርድና ዳኛ አጣ አጣው ነጣው።
ይሄ አርቲስት በእውነት እጅግ በጣም ላከብረው እወዳለሁ። የመጀመሪያው እኔን ለመጠየቅ ቆርጦ የመጣው በዚሁ አጋጣሚ አመሰግናለሁ፣ ማዲንጎ አፈወርቅ ነው። በኋላ ትንሹ ጥላሁንም መጥቶ ዘፍኖልኝ ሁሉ ነበር የሄደው እና የዘፈነውን ዘፈን ነው ማስታወሳችሁ በምላሻ። ስለ እኔው ልናገር በዚች ምድር ላይ በሕይወት እስካለው ብደሰት ብራብ ብጠማም ከዚያኛው ዓለም መች ቀራለሁ። ስለ እኔው ልናገር በዚች ምድር ላይ በሕይወት እስካለው ብደሰት ብራብ ብጠማም ከዚያኛው ዓለም መች ቀራለሁ። ደስታና መከራውንም አይቼዋለሁ አይቼዋለሁ፣ ሁሉንም እኔስ በትዕግስት አልፌዋለሁ አልፌዋለሁ። ክፉንም ደጉንም ነገር አሳይቶኛል አሳይቶኛል። ከእንግዲህ ለቀሪው ዓለም ምን ያጓጓኛል ምን ያጓጓኛል? ማለፍ ላይቀር በዚች ምድር ላይ ተንኮል ባንሰራ እናይ ነበር ፍጻሜውን የአምላክን ስራ። ማለፍ ላይቀር በዚች ምድር ላይ ተንኮል ባንሰራ እናይ ነበር ፍጻሜውን የአምላክን ስራ። ስለ እኔ እኔው ልናገር በዚች ምድር ላይ በሕይወት እስካለው ብደሰት ብራብ ብጠማም ከዚያኛው ዓለም መች ቀራለሁ። ምን ቢያምሩ ለብሰው ቢያጌጡ ቢሽቀረቀሩ ቢሽቀረቀሩ በተስፋ ቆመናል ከቶ ከዚያ ላይ ቀሩ ከዚያ ላይ ቀሩ። ባዳነ ወንድ አማራ አይኖር ገላም ይከዳል ገላም ይከዳል። ካፈሯ አንስቶ ወደ አፈር ያለማምዳል ያለማምዳል። ማለፍ ላይቀር በዚች ምድር ላይ ተንኮል ባንሰራ እናይ ነበር ፍጻሜውን የአምላክን ስራ። ማለፍ ላይቀር በዚች ምድር ላይ ተንኮል ባንሰራ እናይ ነበር ፍጻሜውን የአምላክን ስራ። እናይ ነበር ፍጻሜውን የአምላክን ስራ። እናይ ነበር ፍጻሜውን የአምላክን ስራ።
እኔው ልናገር በዚች ምድር ላይ በሕይወት እስካለው ብደሰት ብራብ ብጠማ ከዚያኛው ዓለም መቼ እቀራለሁ? ስለኔው እኔው ልናገር በዚች ምድር ላይ በሕይወት እስካለው ብደሰት ብራብ ብጠማ ከዚያኛው ዓለም መቼ እቀራለሁ?
ካምናው ካልተማርኩኝ ተመልሼ ዛሬም ከደገመኝ እርምን አላውቅ ብዬ እንደገና ሰው ማመን ካመመኝ ነው የሚለው።
መስማት ግን እንፈልጋለን ሁላችን።
የግጥም ችሎታችን ቅድም ተስማምተንበታል። አሁን ደግሞ ግጥምና ዜማ አንድ ላይ ሆነው ማዲንጎን ደግሞ በሀብታሙ አቅም እንስማ እንዴ።
እንደው የማዲንጎ የሚታዘብ ይመስለኛል።
እናስፈቅዳለን።
እሺ። ካምናው ካልተማርኩኝ ተመልሼ እኔን ዛሬም ከደገመኝ እርምን አላውቅ ብዬ እንደገና አሄ ሰው ማመን ካመመኝ። ካምናው ካልተማርኩኝ ተመልሼ እኔን ዛሬም ከደገመኝ እርምን አላውቅ ብዬ እንደገና አሄ ሰው ማመን ካመመኝ። አሃ ሞኙ ልቤ አሃ ያልታደለ አሃ ምን ሊፈይድ አሄ ተታለለ። የካብኩት ተናደ ባለማወቅ ስገነባው ፈርሶ ባጸዳው ቆሸሸ እንደገና የጸዳው ደፍርሶ። ወርቅ አይደለም ነገር አይጣራም በሳት አልፈትነው የቸገረ ነገር ግራ ይገባ በምን ይለያል ሰው ቀድሞ አለመጠንቀቅ ጥንቱን አለመፍራት ኃይለኛ ዱላ ነው ያረፈብኝ ማገገሜን እንጃ ምን ተሻለኝ። የካብኩት ተናደ ባለማወቅ ስገነባው ፈርሶ ባጸዳው ቆሸሸ እንደገና የጸዳው ደፍርሶ። ወርቅ አይደለም ነገር አይጣራም በሳት አልፈትነው የቸገረ ነገር ግራ የገባ በምን ይለያል ሰው ቀድሞ አለመጠንቀቅ ጥንቱን አለመፍራት ኃይለኛ ዱላ ነው ያረፈብኝ ማገገሜን እንጃ ምን ተሻለኝ እያለ ይዘፍናል።
ካምናው ካልተማርኩኝ ተመልሼ እኔ